ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። በዘውዱ ሾው ዛሬ እንግዳ ይዘንላችሁ ቀርበናል። ከእንግዳችን ጋር የምናደርገው ውይይቶች እንድትከታተሉ በማክበር ከወዲሁ እጋብዛለሁኝ። እንግዳችን የዘውዱ ሾው ሚዲያ በተደጋጋሚ ጊዜያት እየመጡ ሙያ አስተያየታቸውን የሚሰጡ፣ ለሀገር ለወገንና ለሕዝብ የሚጠቅሙ መረጃዎችን የሚያካፍሉ ባለሙያ ናቸው። ከእሳቸው ጋር የምናደርጋቸው ውይይቶች ዛሬ ዋናው ትኩረት የሚሆነው ኢትዮጵያ ኢኮኖሚ እየተሽመደመደ ወድቋል። በአሁኑ ሰዓት በተለይም ደግሞ የውጭ ምንዛሬ የሚባል ነገር የለንም። ኢትዮጵያ ደግሞ ከብሪክስ ጋር ተቀላቅላለች። ለመሆኑ ብሪክስ ምንድን ነው? ብሪክስን በመቀላቀሏ ኢትዮጵያ ያገኘችው ጥቅምስ ወይስ ጉዳት ይኖር ይሆን? እና በሌሎችም ጉዳዮች ላይ ሰፊ ውይይት እናደርጋለን። ከእሳቸው ጋር የምናደርገው ውይይት እንድትከታተሉ በማክበር እጋብዛለሁኝ። የዛሬ እንግዳችን አያሌው አስፋው ይባላሉ። በውጭው ዓለም ከ27 ዓመታት በላይ ቆይታ አድርገዋል። በሙያቸውም የ information technology፣ cyber security እና software engineer ናቸው። በእነዚህ ሙያዎችን ብዙ ስራዎችን ሰርተዋል። በተለይም ከዚህ ቀደምም በዘውዱ ሾው ሚዲያ ላይ ቀርበው የኢትዮጵያ ንግድ ባንክ ገንዘብ የወጣው በሶፍትዌር ስህተትና ችግሮች ምክንያት ነው በሚል የገለጹትና በብዙ ሚሊዮኖች ገንዘብ የጠፋውን በተመለከተ ሰዎች እንዴት ሊወስዱ ቻለ የሚለው ያ ቴክኖሎጂ ወይም የሶፍትዌር አሰራር ድክመት ሳይሆን ሆን ተብለው አቅደውና ፈቅደው ያደረጉት ድርጊት ነው በሚል ሙያዊ ትንታኔ መስጠታቸው አይዘነጋም። ያንን በተመለከተ ምናልባት እሳቸው የሰጡት ሙያዊ ትንታኔ ተገቢ አይደለም የሚሉ ወገኖች ካሉ መጥተው ሊሞግቱኝ ይችላሉ ማለታቸው አይዘነጋም። በእኔም በኩል እንደዚህ ግብዣውን ለሌሎቹ በተለይም በዛን ሰዓት የተወሰደ የሶፍትዌር አሰራር ወይም ችግር የተፈጠረ እንጂ ሆን ተብሎ አልተደረገም በሚል ከኢትዮጵያ ንግድ ባንክ ምላሽ ካላቸው በሙያው ላይ እውቀቱ ያላቸው መጥተው ሊሞግቱ ይችላሉ ብዬ ነበር። ማንም የመጣና ለመነጋገር ፈቃደኛ የሆነ ሰው ባለመገኘቱ በዛው ላይ ነው ያቆምነው ማለት ነው። ዛሬም ደግሞ በተጓዳኝ ከሙያቸው አንጻር የምናነሳቸው አንዳንድ ጉዳዮች እንደተጠበቁ ሆነ፣ ግን ይሁን እንጂ የዚህ የብሪክስ ኢትዮጵያ ውስጥ መግባት ምንድን ነው ጥቅም፣ ቴክኖሎጂ ጋር የተገናኙ ጉዳዮች ስላሉ ነው እንግዳችንን እንግዲህ የጋበዝኳቸው። ከእሳቸው ጋር የምናደርገው ውይይት እንድትከታተሉ አሁንም በማክበር ጋብዛለሁ። የዘውዱ ሾው ሚዲያ ሁልጊዜም እንደተለመደ ሁሉ እንግዶችን በመጋበዝ ለእናንተ ክቡራን ተመልካች አድማጮቻችን ወቅታዊ መረጃዎችን እንዲደርሱ የምናደርገው ጥረታችን አሁንም ይቀጥላል። መልካም ቆይታ እንዲሆንላችሁ እላለሁ። ወደ እንግዳችን እሄዳለሁ። ጤና ይስጥልኝ እንግዳችን ኢንጂነር አያሌው አስፋው ሰላም። እንግዲህ ለዚህ ዝግጅት የመጀመሪያ አይደሉም ለዘውዱ ሾው ተመልካች አድማጮቻችንም እና በተወሰነ ደረጃ ለማስተዋወቅ ሞክሬያለሁ እርስዎ የሚሰሯቸውን ስራዎች እና ከልብ አመሰግናለሁ። ዛሬም በድጋሚ ለቃለ ምልልሱ ፈቃደኛ ሆነ በመገኘት ምናልባት የሚያክሉት ነገር ካለ ከተናገርኩት የሙያውና የስራው አኳያ ሊጨምሩ ይችላሉ። ከሌለ እንግዲህ ከቴክኖሎጂው አኳያ ነው እርስዎን ዛሬ የማነጋግረው። ብሪክስ እንዴት ተመሰረተ፣ ለምን ተመሰረተ የሚለውን አንስተን ወደ ሌሎቹም ጉዳዮች እንሄዳለን። ከቴክኖሎጂስ አኳያ የብሪክስ መመስረት የሚያስከትለው ተጽዕኖ ይኖር ይሆን? ምክንያቱም የዚህ ኢትዮጵያ በአብዛኛው ዓለም የምትተዳደረው በዶላር ነበረ። ዶላርን አሁን ለማክሸፍ ወይም ደግሞ ደካማ ለማድረግ ነው እንግዲህ የብሪክስ ሀገራቶች ተሰባስበው ይህንን ያደረጉት። ኢትዮጵያም የዚህ አባል ነች። የዚህ አባሉ በመሆኗ የምታገኘው ጥቅም ሳለ ወይስ ጉዳት ነው የሚደርስባት የሚለውንም አክለው እንግዲህ ያካፍሉናል ብዬ ተስፋ አደርጋለሁ። በጣም አመሰግናለሁ በድጋሜ ለቃለ ምልልሱ ፈቃደኛ ሆነው መገኘቱ።
ወንድዱ፣ እኔም በጣም አመሰግናለሁ። በመጀመሪያ ደረጃ ለዘውዱ ሾው፣ ለሚዲያ እንዲሁም ለአንተ ላዘጋጁ እጅግ በጣም አመሰግናለሁ ይህን እድል ስለሰጠኝ። በተጨማሪም ለአድማጮችህ እንደዚሁ ምስጋናዬን አቀርባለሁ። ባለፈው በዚህ በኢትዮጵያ በ Commercial Bank ጉዳይ ነበረ በ IMF ዙሪያ ስናወራ የነበረው።
It's 1 o'clock.
እንደዚሁም እንግዲህ እኔ ባለፈውም ተናግሬያለሁ። በዚህ በብሪክስ ዙሪያም ስንነጋገር አንድ ሰው የሚያውቀውን ያህል የተረዳውን ያህል ነው ይፈልጋለሁኝ። እንግዲህ ብሪክስ ለምን ተመሰረተ ካልን ብሪክስ የመጣበት መንገዶች አሉት። ብሪክስን የመሰረቱት አገሮች ለምንድን ነው ብሪክስን የመሰረቱት ካልን መጀመሪያ ላይ ብሪክስ ከመመስረቱ ድረስ ዓለም ስትመራ የነበረው bipolar እና unipolar የሚባሉ የዓለም የኢኮኖሚ ቁጥጥሮች አሉ። ያንን በዓለም ላይ የዓለምን የኢኮኖሚ በተለይ ይሄ ጂኦፖለቲክሱን የያዘ በዓለም ላይ የተዘረጋው ይሄ bipolar የሚባለው በሶቪየት ህብረትና በአሜሪካ በቀዝቃዛው ጦርነት ላይ ነበረ። ከዛ በኋላ እንግዲህ የዓለም ኢኮኖሚ በአብዛኛው በምዕራባውያን በ United Nation ን መሰረት በማድረግ ወይም የ United Nation system ን በመጠቀም በተለይ በ IMF እና በ World Bank አማካኝነት የዓለም ሀገሮችን የገንዘብ ቁጥጥር በአሜሪካ ዶላር እንዲሆን ተደርጎ ቆይቶ ብሪክስን እንዲወለድ አደረገ ማለት ነው። ይሄም ምዕራባውያን በተለያዩ ሀገሮች ላይ የማዕቀብ የኢኮኖሚ ማዕቀብ አልፎም በጂኦፖለቲክስ ላይ የተለያዩ ችግሮች እንዲፈጠሩ እየተደረገ ሀገሮች ለእርስ በርስ ጦርነትም ገብተው እንግዲህ ብዙ ሀገሮችን አይተናል። እነ ሲሪያን፣ እነ ሊቢያን፣ አሁንም ሱዳንን፣ እነ የመንን እንዲሁም እነ ሶማሊያን እንደዚሁ እና በዓለም ላይ እነ ኢራን እና ኢራቅ እንኳ 8 ዓመት የፈጀ ጦርነት ያካሄዱበትን ሁኔታ እናስታውሳለን ማለት ነው። ይሄ ነገር እያደገ ሲሄድ ብሪክስ በቻይና አማካኝነት ይህንን የዓለም አቀፍ ግንኙነት ወደ ስርዓት ለማስያዝ እየጎዳን ነው በሚል መጀመሪያ ብሪክ የሚባል አራት ሀገሮች መሰረቱ፣ አንድ ላይ ሆነው ማለት ነው። ይሄም ማለት ማን ማለት ነው? ቻይና፣ እንግሊዝ፣ ማን ነው ቻይና እና ራሻ ናቸው በባለቤትነት የነበሩት። እንግዲህ በዚህ በ United Nation የ vote of power ውስጥ ያሉት ሀገሮች አምስት ናቸው። እነሱም አሜሪካ፣ ቻይና፣ ራሻ፣ ፈረንሳይና እንግሊዝ ናቸው። ስለዚህ እዛ ውስጥ ችግር ሲፈጠር United Nation ላይ vote of power በመባል በሚባለው በተስማሙበት አሜሪካ ያለችው በአሜሪካ ደጋፊ ሀገሮች በ United Nations Security Council ይወሰንና ቻይኖቹና ራሻዎቹ አይሆንም ይላሉ። ቻይናና ራሻዎቹ ያቀረቡትን ደግሞ እነዛኞቹ አይሆንም ይላሉ። ይሄ ችግር እየገፋ መጥቶ ብሪክስን ወለደ ማለት ነው። ብሪክስ እንዴት ተወለደ ካልን አመጣጡ ይሄ ሆኖ ብሪክስን BRIC ብለው አራት ሀገሮች ናቸው የመሰረቱት። እነዚህ ሀገሮችም ቻይና፣ ራሻ፣ South Africa እና ህንድ ናቸው። ይህንን መቼ መሰረቱ ካልን ይህን የመሰረቱት በ2010 ላይ ነው። ከዛ በ2008 ላይ ነው። ከዛ በኋላ ደግሞ South Africa 2010 ላይ South Africa ገባች። ስለዚህ ብሪክስ ተባለ ማለት ነው። BRIC የሚባለው ብራዚል፣ ኢንዲያ እና ቻይና እና ራሻ ነበረ። ከዛ በኋላ S ን ጨመሩበትና ብሪክስ ተባለ። አምስቱን ሀገሮች አንድ ላይ ያደረገ ማለት ነው።
ይህን ያደረጉት እንግዲህ አሁን እንዳልኩህ ይህንን በዓለም ዙሪያ ያለውን የዓለም አስተዳደር በተለይ በኢኮኖሚ ዙሪያ ለመቀየር ወይም ደግሞ ስርዓት ለማስያዝ በሚል ነው እንግዲህ የመጀመሪያ የመሰረቱት። ይህንን ሁኔታ በቀላሉ ለመረዳት ያህል እንግዲህ አሜሪካ G7 የሚባሉ ሀገሮች አሉ። እነ ካናዳ፣ ፈረንሳይ፣ ጣሊያን፣ ጃፓን፣ እንግሊዝ፣ ጀርመን፣ አሜሪካ ያለችበት ማለት ነው። በሌላው በኩል ደግሞ ቻይናና ሩሲያን ይዞ እነዚህ አሁን ያልናቸው የብሪክስ ሀገሮች በተቃራኒው ይህንን በዓለም ላይ ያለውን bipolar የሚባለውን አስተዳደር በራሻና በቀዝቃዛው ጦርነት ያለው በራሻና በአሜሪካ ያለውን ተቀየረና በ1989 ላይ ሶቪየት ህብረት መፈረካከስ ሲመጣ አሜሪካ unipolar የሚለውን አስተዳደር ይዛ ዓለምን መቆጣጠር በኢኮኖሚም በፋይናንስም በፖለቲካውም መቆጣጠር ስትጀምር ከዛ ነው እንግዲህ ራሻና ቻይና ወጥተው ብሪክስን ሊመሰርቱ የቻሉበት። ብሪክስም ሊመሰረት የቻለበት ዋናው ምክንያት በዓለም ላይ ያለውን የአንድ ወጥ አገዛዝ multipolar መሆን አለበት፣ unipolar አይደለም። ከእንግዲህ መጀመሪያ bipolar ነበር። እዚህ ጋር አድማጮች እንዲረዱ bipolar የነበረው የቀዝቃዛው ጦርነት ነው። ራሻና አሜሪካ ሲገዳደሩበት የነበረው ማለት ነው። ያንን የራሻ መፈረካከስ ኢትዮጵያም ላይ ለውጥ ያመጣ መሆኑን እንረዳለን። ከዛ በኋላ unipolar ሆነ፣ አሜሪካ ብቻዋን ማለት ነው። የለም ይሄ ነገር መቀጠል የለበትም ብለው አሁን ደግሞ multipolar የሚባለው ላይ ነው ያለ ነው ማለት ነው። ስለዚህ ሶስት አይነት የዓለም የአገዛዝ በተለይ የኢኮኖሚ የበላይነት የሆኑ ሶስት አይነት ምዕራፎችን እናያለን። ከ1945 ጀምሮ ያለውን ማለት ነው። የተመሰረተበት ምክንያት የኢኮኖሚ የበላይነት በአሜሪካ ላይ ስለሆነ፣ አሜሪካና የ Western ሀገሮች ስለሆነ ይሄ ነገር እየጎዳና ሀገሮችንም እየጎዳ እያየን ነው። ስለዚህ መቀየር አለበት፣ የ United Nation system ን ጨምሮ መቀየር አለበት የሚል ዓላማ ይዘው ነው የተነሱት። ስለዚህ በተለይ influential ያደረገው የ financial sector ኡ ነው። በቅርብም አይተናል። አሜሪካ እና በዚህ በ G7 ጣሊያን ላይ ባደረጉት ስብሰባ የራሻን ገንዘብ freeze አድርገው ለዩክሬን ወለዱ ለዩክሬን እንዲሰጥ የሚል ውሳኔ አሳልፈዋል። ስለዚህ ይሄ ነገር መቀጠል የለበትም እና de-dollarization እናደርጋለን ብለው ብሪክስን እንግዲህ የተነሳበት ዋናው ዓላማው የተመሰረተበትም ይህንን ይመስላል ማለት ነው።
አመሰግናለሁ።
እንዴት አድርገው ነው የሚቀይሩት ወደሚለው በ IMF እና World Bank ላይ ስንመጣ ወደዛ ወደ SWIFT ነው የምንመጣው ማለት ነው። እንግዲህ SWIFT የሚለው የ international የገንዘብ ማስተላለፊያ መንገድ ነው።
ወደ እሱ ዝርዝር ጉዳይ በኋላ እንመለስበታለን። እንግዲህ አሁን በዝርዝር ለማስቀመጥ ሞክረዋል። ምክንያቱም ይሄ ብሪክስ የተቋቋመበት ዋናው ነገር በተለይም አሜሪካና ምዕራቦች ያደረጉትን ጫና ለመቃወም አቅሙ ጉልበቱ ያላቸው እንግዲህ ቻይናና አሜሪካን በተለይ ማነች ራሽያና ቻይና በጋራ ሆነው የሰሯቸው ስራዎች እንዳለ ያመላክታል። እነዚህ በኢኮኖሚያቸውም በሁሉም በፖለቲካውም ትልቅ አቅም ያላቸው፣ የተባበሩት የዓለም መንግስታት ድርጅትም ድምፅ በድምፅ የመሻር መብት ያላቸው ታላላቅ ሀገራቶች ናቸው። በኢኮኖሚውም የዛ ነው ያለ የጎለበቱ፣ በተለይም ቻይና እና አሜሪካ ተገዳዳሪዎች ሆነው የቀጠሉበት ሁኔታ አለ። አሁንም እንግዲህ አሁን ባለን ወቅታዊ የኢኮኖሚ ከፍታ ላይ ያሉት ሀገሮች ያው አሜሪካ ቀዳሚ ስትሆን ቻይና ቀጥላ ያለችበት ሁኔታ አለ። ታዲያ ኢትዮጵያ እነዚህ በኢኮኖሚያቸውን በፖለቲካውም ታላቅ ደረጃ ላይ ከደረሱ አገራት ጋር አሁን አባል ሆናለች። በእርግጥ ሳውዝ አፍሪካም ግብፅም እንደዚሁም ሌሎችም የገቡበት፣ ብራዚልም ብትሆን የገቡበት ሁኔታዎች አሉ። በእርግጥ ነው፣ ግን ኢትዮጵያ እዚህ ውስጥ መግባቷ ካለን ፖለቲካዊና ኢኮኖሚያዊ አቅም አኳያ ሲታይ ጥቅም አለው ወይ? ወደ እነዚህ ጋር መቀላቀሉ እንደው እስቲ ይህንን ወይም ጉዳቱስ ካለው ምንድን ነው ጉዳቱ?
Well፣ እንግዲህ ምንድን ነው ኢትዮጵያ ወደ ብሪክስ የተቀላቀለችበት ዋና ምክንያት አላቸው። ኢትዮጵያ ማለት ነው። ለምን እንግዲህ በዚህ ባለፉት 20 ዓመታት ውስጥ በአፍሪካ ፈጣን እድገት አደረገች የምትባል ሀገር አንዷ ኢትዮጵያ ነች። ይኸውም አፍሪካ ውስጥ lion economy የሚባል group አላቸው። ከዛ ውስጥ South Africa፣ ኢትዮጵያ፣ ናይጄሪያ፣ ጋና አሉበት። እነዚህ ሀገሮች lion economy የሚል ነበረ። እንዲያውም የቀድሞው የ British Prime Minister ጠቅላይ ሚኒስትር መለስ ዜናዊንና ካጋሜን የአፍሪካ አዲስ breed ኦች መጡልን እያሉ ሲሉ የነበረበት ዘመን መጥቶ ነው። እና ኢትዮጵያ ለምን ወደ ብሪክስ ተቀላቀለች ሲባል ምናልባት ባለፈው ጠቅሼ ይሆናል። እንግዲህ ኢትዮጵያ በአፍሪካ ውስጥ ትልቅ ሀገር ነች። ትልቅ ስም አለ፣ ትልቅ resource አለ። እንግዲህ ኢትዮጵያም ደግሞ የ United Nation መስራች ሀገር ነች። የአፍሪካ መዲና ነች። የ United Nation ን የአፍሪካን branch ጨምሮ የአፍሪካ ዩኒየን ወይም Organization of African Unity የሚባለው ኢትዮጵያ ውስጥ ነው ያለው። ስለዚህ ባለፉት 20 ዓመታት በተለይ በዚህ ይህንን የሙስሊም አሸባሪዎችን መዋጋት በሚለው እስከ ሶማሌ ድረስ ያለው የዚህ የአልሸባብ ሁኔታ አለ። ይህንን ስናይ ብሪክስ ኢትዮጵያን ማስገባት ይፈልጋል። ለምን ይሄ ተጽዕኖ አለ። ኢትዮጵያ በአጭር ጊዜ ውስጥ የኢኮኖሚ እድገት አላት። ያልተነካ resource አለ። የተማረ የሰው ኃይል አለ። ኢትዮጵያ በአጭር ጊዜ በዚህ በተለይ በ20 ዓመት ውስጥ ያደረገችው እንቅስቃሴ ወደፊት ይጠቅመናል። እንደገና ያለ ኢትዮጵያ የቆመችበት እንደ አገር፣ ህዝብ እንደ ህዝብ፣ እንደ ትውልድ አሁን ያለው የቆመችበት የኢትዮጵያ አቋም እንፈልገዋለን ብለው ነው ኢትዮጵያ ወደዛ እንድትገባ የተደረገው። ኢትዮጵያም ደግሞ አዎ ይሄ ነገር ምናልባት Western ሀገሮቹ በተለያየ ምክንያት ሀገር ውስጥ ባለው በዚህ በጂኦፖለቲክሱም ችግር የሚፈጥሩብን ከሆነ ወደ ብሪክስ ሄደን ከብሪክስ ጋር እንቀላቀላለን የሚል ውሳኔ ላይ ደርሰው ነው ወደ ብሪክስ እንድትገባ የተደረገውና አንዱ ወደዛ እንድትገባ ያረጋት ትልቁ የተደረገው በዚህ በ20 ዓመት ውስጥ ያለው የኢኮኖሚ እድገት፣ ሀገሪቱ በአጭር ጊዜ ውስጥ ያሳየችው ለውጥ ወደፊት ሀገር ኢትዮጵያ ሰላም
እንደገለጹት ምናልባት እነዚህ የብሪክስ መስራች ሀገሮች ከራሳቸው ጥቅም አኳያ፣ እርሶም አሁን እንደገለጹት የተባበሩት ዓለም መንግስታት መስራች ሀገር ነች፣ ይታወቃል። League of Nation በነበረበት ሰዓት የአፍሪካ ህብረት መቀመጫም ነች። አፍሪካንም የመሰረተች ሀገር ነች። በዓለም ውስጥ ትልልቅ ዲፕሎማቶች ያሉባት ከተማ ከሚባለዋ ሶስተኛው ሀገር ነች ኢትዮጵያ ማለት ነው። በጣም በርካታ ጉዳዮችን ይኖራታል። በኢኮኖሚያም እንዳሉት በተለይም ጠቅላይ ሚኒስትር አብይ አህመድ ከመምጣታቸው አስቀድሞ የነበረው ትንሽ የኢኮኖሚ እድገቶች እንዳሉ እርግጥ ነው፣ የሚካድ ነገር አይደለም። ይሁን እንጂ አሁን ያለንበት ሁኔታ በጣም ደካማ ነው። ዞሮ ዞሮ እነሱ ለራሳቸው ጥቅም ሲሉ ያንን አድርገዋል። በኢትዮጵያ በኩል ግን ወደዛ መግባቱ አሁን እንዳሉት እርስዎ ምናልባት ከምዕራባዎች ቢያፈነግጡ አንድ ነገር ቢሉን reserve ያንን መያዝ አለብን ከሚል እሳቤ ከሆነ በዚህ በኩልም ደግሞ ሌላ ራሱን የቻለ አደጋ አለውና እንደው ሲመዛዘን ኢትዮጵያ ይህንን የምዕራባውያኖችን በተለይም የአሜሪካንን በጣም በርካታ ግንኙነት ያለን ኢትዮጵያ ከምዕራባውያኖች ጋር ነው፣ በአብዛኛው አሜሪካኖች፣ አውሮፓኖች ጋር ነው ከፍተኛ የጥቅም ከጥቅም አንጻር ስናየው በፖለቲካውም ቢሆን በኢኮኖሚውም ከፍተኛ እገዛ የሚያደርጉት፣ እርዳታ የሚያደርጉት እንጂ ቻይናም ቢሆን ራሽያም ቢሆን ብራዚልም ሳውዝ አፍሪካም ሁሉንም ብናያቸው እነዚህ ሀገሮች የሚረዱትን ያህል ለኢትዮጵያ የሚረዱበት ሁኔታ የለም ከኢኮኖሚ አንጻር ስናየው። እና በኋላ የነዛ ወደ ብሪክስ ውስጥ መግባቷ ኢትዮጵያ በእነዚህ በኩል የማኩረፍ ነገር ተስተውሎ እነዚህ ብድርና እርዳታና መሰል ጉዳዮችን የመስጠቱ ነገር ደካማ አይሆንም ብለው ይገምታሉ? ጉዳት አይኖረውም?
Well፣ እንግዲህ ይሄ የኢኮኖሚክስ ኢኮኖሚስቶች ቢመልሱት ደስ ይለኛል፣ ግን ጀነራል የሆነ view አለኝ እኔ ራሴ። ለምንድን ነው ይሄ የሆነው ስንል እንግዲህ ላለፉት 20 ዓመታት ቻይና ኢትዮጵያ ላይ ባለፈውም ተነጋግረናል፣ በርካታ ኢንቨስትመንት አድርጋለች። የኢትዮጵያ አየር መንገዶችን እንኳ ብናይ የኢትዮጵያ አየር መንገድ ከ60 በላይ የሚሆኑ አውሮፕላኖች፣ ቁጥራቸው በትክክል መናገር ባልችልም፣ ከቻይና ብድር የተገዙ የተከራዩ ናቸው። እንደገና አሁን ኢትዮጵያ በተለይ ዶክተር አብይ ከመጡ በኋላ ወደዚህ ወደ አረቡ ዓለም ወደ ኤምሬት የማመዘን ሁኔታ እየታየ ነው፣ በዚህ በኢንቨስትመንቱ ደረጃ በግንኙነቱ ማለት ነው። ስለዚህ ዋናው ትልቁ ነገር ኢትዮጵያን ብሪክስ ያስገባት ኢትዮጵያ ያላት ጂኦፖለቲካ ጂኦግራፊያዊ አቀማመጥ፣ የህዝብ ብዛት፣ የኢትዮጵያ በአፍሪካ ተሰሚነት እንዲሁም በኢኮኖሚው እንዳልኩት በዚህ በ lion economy በሚሉት group ውስጥ ስላለች እነዛን ሀገሮች ይዛ ወደ ብሪክስ ከመጣች ብሪክስ ይጠቀማል። Western ኦቹ ደግሞ እነዛን ሀገሮች ይዛብን ከሄደች ደግሞ በአፍሪካ ውስጥ በተለይ የ Western አሜሪካም አውሮፓም ያደጉ ሀገሮችም መሰረት እናጣለን ተብሎ የተፈራው ነበር። በ West Africa ፈረንሳይን እያባረሩ ያሉት አንዱ ምክንያት ይሄ ምልክት የሚያሳየው ማለት ነው። ራሻ በዛ እየገባች ነው። ስለዚህ ኢትዮጵያ እንደኔ አመለካከት ለምሳሌ ያህል የህንድ ዜጎች በዚህ ዓመት በ2024 $1 ትሪሊየን ህንድ ያገኘችው ውጭ ከሚኖሩ ዜጎቿ ነው። የህንድ በአብዛኛው በውጭ የሚኖረው በ Western ኡ ዓለም ነው፣ በአረብ ሀገርም ብዙ ቢኖርም። ስለዚህ አንተም እንደጠቀስከው ኢትዮጵያ ዋሽንግተን ዲሲ ብቻ Little Africa የሚባል በቅርብም ሰምተናል። Little Ethiopia ነው እንጂ Little Ethiopia የሚባል ትንሽ city አለ ተብሏል። 50,000 የኢትዮጵያ ነዋሪዎች ያሉበት ከተማ ዋሽንግተን ዲሲ ያለ ነው የሚባለው። እና ይሄ ነገር ምን ያመጣል ካልን እንደኔ እንግዲህ የ bamboo ፖለቲካ ይሉታል ህንዶቹ እና ቪየትናሞቹም ሰሞኑን ከራሻ ጋር ያደረጉት ማለት ነው። የ bamboo ፖለቲካ መጠቀም አለብን ነው። Bamboo የሚባለው የቀርከሃ ዛፍ ነው። የቀርከሃ ዛፍ እንግዲህ ስሩ በጣም ሰፊ ነው። ብዙ root ኡ ሰፊ ሆኖ ቅርንጫፉም እንደዚሁ ሰፊ ሆኖ ወደ ፈለግከው አቅጣጫ ትወስደዋለህ። አይሰበርም። እንደሌላ እንጨት እንክት ብሎ ወይም እጥፍ ስታደርገው ወደ ወዲህ ይላል እንጂ አይሰበርም። ስለዚህ ኢትዮጵያ ያንን አይነት ፖለቲካ መከተል አለባት። መሀል ላይ ህንዶች መሀል ላይ ሆኖ አሁን G7 ን ሰሞኑን እንኳ ጣሊያን ላይ የተደረገውን ብንወስድ ማንም የብሪክስ ሀገሮች ብዙ ያልተጋበዙበት፣ ቻይና ግን ማነው ቻይና ማነው ህንድ prime minister ኡ ተጋብዞ የሄደበት ሁኔታ አለ። አሁን ኢትዮጵያ ላይ እያመጣው ያለው ከብሪክስ በኋላ እያየን ያለነው ሂደት ሁለት ነገር ነው። በዚህ በኩል በ IMF እና World Bank 3.5 ቢሊዮንን ስጡን እያልን እየለመን ነው። በሌላ በኩል ግን ግንኙነቱ በአብዛኛው ወደ ምስራቅ shift እያደረገ ነው። በቅርቡ እንኳ prime minister ኡ ሲንጋፖር ደርሰው መጥተዋል። South Korea ደርሰው መጥተዋል። ስለዚህ ኢትዮጵያ ማድረግ ያለባት እንደ ህንድ ከሁለቱም ጋር ግንኙነት ማድረግ፣ ሁለቱም እንዳይበጠስ መሀል ላይ ያው የሀገርን እና የህዝብን ጥቅም በማይጎዳ ለህዝብም ለሀገርም በሚሆን መልኩ መደረግ አለበት። ስለዚህ ብሪክስ ከብሪክስም የምንጠቀመው አለ፣ ከ Western ዓለምም የምንጠቀመው አለ። በአብዛኛው የኢትዮጵያ ዲያስፖራ የሚኖረው Western ዓለም ነው። ዲያስፖራው ሀገር ውስጥ ባለው እንዲያውም ሰሞኑን ዶላር ጠፋ ተብሎ አንድ አዲስ ህግ እየወጣ ነው። ያ የሆነበት ምክንያትም ዲያስፖራው የሚልከው በአብዛኛው በዚህ በ black market በዶላር ስለሆነ ዶላርም አሁን የለም። ስለዚህ ወደ ብሪክስ ከገባን ዶላር አያስፈልገንም። አንዱ ትልቁ ምክንያት ወይም ደግሞ ትልቁ benefit ነጋዴዎች ከብሪክስ member ሀገሮች ለሚገዟቸው ወይም ለሚያመጧቸው የንግድ እንቅስቃሴዎች ዶላር አንፈልግም። ያ ትልቅ benefit ነው። የለም ዶላራችሁን አንፈልግም ብለን ደግሞ Western ኦቹን መሸሽ ደግሞ ሌላ ጉዳት ነው። ስለዚህ እዛ ላይ ምንድነው ማድረግ ያለብን የሚለው ሲሆን ይሄ የ international ያለንን የኢትዮጵያን የ foreign policy ይመለከታል። እንደገና የሀገር ውስጥ domestic policy አለ። ብሪክስ ያቀረቡ ማነው IMF እና World Bank ያቀረቧቸው ባለፈው የተነጋገርንባቸው አራት አምስት condition ኦች አሉ። ሶስቱ condition ኦች ተሟልተው ሁለቱ ቀርተዋል። ባለፈውም ተነጋግረን ነበር። ሁለቱ የቀሩት አንዱ ሀገር ላይ ያለውን ጦርነት አቁሙ፣ ሁለተኛው ብሩን devalue አድርጉ ነው። እሱን ወደኋላ ላይ እንመጣበታለን። እኔ ከብሪክስም የምናገኘው ጥቅም አለ፣ ከ Western ም የምናገኘው ጥቅም አለ። ስለዚህ የሀገራችንን የውስጥና የውጭ ፖሊሲ አገሩን stable አድርገን የውጭ ፖሊሲያችንን ደግሞ የ bamboo ፖለቲካ በሚሉት ወይም የ bamboo ዲፕሎማሲ በሚሉት አሁን ቅድም በገለጽኩት እንደ ምሳሌ በዛ አካሄድ ከሄድን ኢትዮጵያ ከሁለቱም ዓለም ትጠቀማለች። እንግዲህ የብሪክስ ዋናው South to South የሚለውን cooperation ይዞ ነው። አሁን ደግሞ ወደ 24 የሚሆኑ ሀገሮች በአባልነት እየገቡ ነው። በኋላ ላይ እንመጣበታለን። ኢትዮጵያ ቴክኖሎጂውን ተጠቅማ CBDC ወደ central፣ እሺ ይቅርታ።
አሁን ምንድን ነው፣ ብሪክስን ከተቀላቀልን እኛ ዶላር ምንም አያስፈልገንም ብለው መተው ይቻላል ብለዋል። ግን የኢትዮጵያ መንግስት ራሱ አሁን ወደ 3 ቢሊዮን ዶላር ይፈቀድልኝ ብሎ በመጠየቁ ምክንያት ብዙ ቅድመ ሁኔታዎችን አስቀምጧል። IMF ራሱ ይህን አድርጎ ይህን አድርጎ ያን ቅድም እንደጠቀሷቸውም devalue ማድረግ አለበት፣ ገንዘብ ጦርነት ማቆም አለበት፣ የውጭ ሀገራቶች በኢትዮጵያ ኢንቨስትመንት ላይ መግባት አለባቸው እና የመሳሰሉት ሌሎችም ነገሮች ነው። በዛ መሰረት የኢትዮጵያ መንግስት የውጭ ባለሀብቶች ወደ ሀገር ውስጥ ገብተው በእያንዳንዱ የንግድ ተቋም ላይ እስከ ችርቻሮ ድረስ እንዲገቡ የመፍቀድ ሁኔታዎች አሉ። ሌሎች ሌሎች ነገሮችንም እንደዚሁ ቅድመ ሁኔታዎችን እያሟላ ነው ያለ። ከ IMF እና World Bank ገንዘብ ለማግኘት በዚህ ሁኔታ የአገሪቱን ፖሊሲዎች እስከ ማስቀየር፣ አሰራሮች እስከ ማስቀየር ከደረሰ፣ ይህንን ከማድረግ ይልቅ ከብሪክስ ጥቅም የሚያገኙ ከሆነ ወይም ብሪክስ ይህንን መሸፈን ከቻለ ለምንድን ነው ወደዛ የማይሄዱት? ብሪክስ ምንድን ነው ሊያደርግ የሚችለው ለኢትዮጵያ?
Well፣ እንግዲህ ምንድነው መሰለ፣ መልሱን እዛው ለስከ ይመስለኛል። ሁለቱም ይጎዳናል እያልኩ እኮ ነው። ብሪክስንም ጭልጥ ብሎ ወደ ብሪክስ መግባትም ይጎዳል። ከ Western የምናገኘው ቅድም ያልኩት ነው። Western ዓለም ያለውን ገንዘብ እንኳ ለምሳሌ አሁን አንተ እንግሊዝ ነው ያለው፣ እንግሊዝ ያለው የኢትዮጵያ community ገንዘብ ሰብስቦ ወደ ኢትዮጵያ እንዳይላክ ማድረግ ይችላል። አሜሪካን ሀገር እንደዚሁ፣ ከ Western እዚህ አውስትራሊያ ያንን የሚያደርጉ ሲያደርጉ well አገር ይጎዳል። እኔ ለዘመዶቼ ገንዘብ እንዳልክ እደረጋለሁ። ያ ማለት ዘመዶች የሚጎዳሉ፣ በሌላ በኩል ደግሞ ሀገርም ይጎዳል። ስለዚህ መሆን ያለበት ብሪክስ እንግዲህ ወደ ዋናው ጥያቄ ልንመጣ ነው። IMF እና World Bank የሚጠቀሙበት የ SWIFT system አለ። እሱን ለመቀየር New Development Bank የሚባል ደግሞ አዲስ በብሪክስ የብሪክስ ባንክ አለ፣ ቻይና ላይ የተመሰረተ፣ በዛ ላይ እየተሰራበት ያለ ቴክኖሎጂ አለ። Blockchain technology ይባላል። ወደ central bank digital currency እያመጣህ ነው ጥያቄ ማለት ነው። ስለዚህ ኢትዮጵያ አሁን እንደኔ እኔ እንደ IT ባለሙያ፣ የኢኮኖሚክስ ባለሙያ ባልሆንም እንደ IT ባለሙያ፣ እንደ አንድ ኢትዮጵያዊ፣ አንድ ኢትዮጵያዊ ውጭ ሀገር እንደሚኖር እኔ ያለኝ ሀሳብ ምንድን ነው? መንግስት ከሁለቱም የኢትዮጵያ መንግስት አሁን ካለበት አቋም ላይ ቆሞ ወደ የት ይሻለኛል መምረጥ ነው የምለው። ይሄ 3.5 ቢሊዮን ዶላር እንዲሰጥ ሁኔታዎች እየተመቻቹ ነው ማለት ምን ማለት ነው? Okay፣ አድርጎ ያላችሁኝን አደርጋለሁ፣ ገንዘቡንም ስጡኝ። ይሄ ትልቅ ነገር ነው። እንግዲህ ዋናው ትልቁ ነገር መሬት ላይ ያለውን ነገር practically ማሳየት አለባቸው። አገሪቱ ሰላም መሆን አለባት፣ stable መሆን አለባት። እንዳው በቀደም ይማል አቶ ኤርሚያስ አመልጋ አንድ ነገር ሲናገሩ በዚህ በ YouTube ላይ ሰምቻለሁ እና ኢንቨስትመንት ባንክ የሚባል ባለፈው እንደተነጋገርነው ባንኮቹ ሁሉ ታጥፈው ስርዓት ይዘው የባንኮቹ ስርዓት ከተስተካከለ በኋላ ኢንቨስትመንት ባንክ የሚባል ኢትዮጵያ ውስጥ ይመሰረትና እሳቸው መሰረታለሁ ብለዋል። ብዙ ኢትዮጵያውያንም ከ Western ኡ ዓለም እቀላቀላቸዋለሁ ብለውኛል ብለዋል።
ይሄ ከሆነ ኢትዮጵያ ከሁለቱም ወገን ጥቅም ታገኛለች። አለዛ ግን ከሁለቱም ሳንሆን መሀል ላይ ገደል እንገባለን። ገደል እንገባለን ማለት ጦርነቱ ካልቆመ ብሩ የመጨረሻ አንገት የሚያንቀው ብሩን devalue ማለት ነው። 300 ብር ካለህ አንተ ዳቦ 300 ብር ከሆነ አንተ ከበላህ እኔ 200 ብር ካለኝ አልበላም ማለት አንተ ነው የምትበላው። ስለዚህ የብሩ devalue መደረግ ምንድነው ጥቅሙ ጉዳቱስ የሚለው ባለፈውም ተናግሬ ነበረ። እንግዲህ አንድ በሽተኛ ታመሃል ታመሃል ተብሎ የተለያየ መድኃኒት እየተሰጠው ከሚቆይ አንድ ጊዜ pure የሚያደርገውን መድኃኒት ሰጥቶ ወይ ይሞታል ወይ ይድናል። ስለዚህ እኛም ማድረግ ያለብን ምንድነው፣ ለአጭር ጊዜ ይጎዳናል፣ ትንሽ ፈቀቅ ማድረግ ይችላሉ ተብሏል። Well አሁን እሱ ነው የቀራቸው። ጦርነቱንም ቢሆን እየሰማን ነው በዚህ በ social media ው። ትናንትናም እንዳውም በጀነራሎች ተሰብስበው ከፋኖ ጋር የሚደራደር ቡድን አቋቁሟል የሚል ዜናም እየሰማን ነው። አዲስ ሕግም ወጥቷል። በዚህ በዶላሩ ምክንያት አዲስ የሚወረስ፣ እንዳውም የሚወረስ ነው የተባለው፣ ንብረት የሚወርስ ዲያስፖራው የሚልከው ገንዘብ የት የት እንደዋለ ወደ 10 ዓመት ወደ ኋላ ሄዶ ምንጩ ሰዎች ያፈሩት ንብረት ከየት መጣ፣ ዲያስፖራ ነው ወይ ላከልህ፣ ከየት አገኘ የሚል እንደዚህ አይነት አከራካሪ ህግ ወጥቷል ተብሏል። እየረቀቀ ነው፣ አልጸደቀም። አዎ፣ ስለዚህ እሱ በጣም አከራካሪ ነው። እንደዚህ አይነት ነገር ከሆነ ኢትዮጵያ ውስጥ የ asset መለኪያ እንኳ የለም። Asset መለኪያ በሌለበት ለምሳሌ ሳውዲ ወይም አረብ ሀገር የሚኖሩ ሰዎች ሰው ወደ ኢትዮጵያ ሲሄድ ይዞላቸው ሂዶ ሰው እዛ ለዘመዶቻቸው ሰጥተው ዘመዶቻቸው ንብረት ገዝተው አፍርተው የኖሩትን ሰዎች እነሱ ከየት ነው ከባንክ ገንዘብ የሚያመጡት? ማን ነው መረጃ የሚያመጡት? ሀገሩ ላይ ደግሞ ያለው system እንደዚህ በ corruption
ብቻ ሳይሆን ኢንጂነር አያሌው፣ የአረብ ሀገሩ ብቻ ሳይሆን
እንደ ምሳሌ ነው፣ እንደ ምሳሌ የጠቀሱ።
አንተንም እኔንም ጨምሮ አሁን ከዚህ በፊት ወደ ኢትዮጵያ የላክበት document ወይም ደረሰኞች፣ የባንክ transfer የመሰሉ ነገሮች ቢጠየቅ ከየት ነው የሚመጣው? ማን ነው የሚያስቀምጠው document?
Well እስከ እንግዲህ በዚህ ያለሁበት ሀገር እስከ 7 ዓመት ባንኮች ያስቀምጣሉ። ኢትዮጵያም ውስጥ I don't know ምን ያህል እንደው ከዛ በኋላ መጠየቅ አትችልም የሚል አለ። ዞሮ ዞሮ ምንድን ነው፣ ወደ ዋናው point እንመለስና መንግስት አሁን እኔ እየገባው ይመስለኛል የሀገሪቱ ችግር፣ ያለንበት ሁኔታ። አሁን በሶማሌም ጦርነት እየተቀሰቀሰ ነው እየተባለ እየሰማን ነው። ስለዚህ አገሪቱን ካለችበት ሁኔታ አረጋግቶ ከብሪክስም ከ western ኡ ዓለምም መጠቀም ይቻላል። ያ ካልሆነ ግን ጭራሽ ወደ ጭልጥ ብለን ወደ western ኡ ዓለም ከሄድን ይኸው ሀገራችን ላይ ያለው በአጭር ጊዜ ያየነው የዚህ በተለይ infrastructure የራሻዎቹ፣ የቻይናዎቹ፣ የህንዶቹ፣ እንግዲህ ህንድ በኤሌክትሪክ ወደ 17,000 ሰራተኞች እንዳሉ አውቃለሁ ነበረ ባለፈው። እንግዲህ ትንሽ ቻይናዎቹ ወደ 25,000 ቻይና ይሰራ እንደነበረ አውቃለሁ። እና አገሪቱ ከተረጋጋች ሁለቱንም ማድረግ እንችላለን። ወደ ብሪክስ ጥቅም ስንመጣ ወደ ቴክኖሎጂው እንመጣለን። የዓለም የ financial software system እየተቀየረ ነው። ብሪክሶች እየቀየሩት ነው። ይሄም ማለት ምንድነው? Central bank digital currency የሚባለው ለምሳሌ ኢትዮጵያ ላይ አሁን devalue ይደረግ ካልን ብር እየታተመ ነው። ይሄ በየጊዜው devalue የሚያደርጉት የሚደረገው ነገር የ modern ዘመናዊ የሆነውን ችግር በ old style መፍታት ማለት ነው። ሁሉ ጊዜ interest rate መጨመር፣ ብር ማተም። አንድ ሀገር ብር ባተመች ቁጥር የሀገሩ ኢኮኖሚ እየዳሸቀ እንደሆነ መታወቅ አለበት። ስለዚህ ይህን የብሪክስ እንግዲህ ይህን ብር መታተም የሚያስቀር ነው እየተሰራ ያለው central bank digital currency የሚባለው። ለዛ መፍትሄ ያመጡት አዲሱ የብሪክስ ባንክ mBridge የሚባል ቴክኖሎጂ በ blockchain መሰረት ያደረገ በቻይና መሪነት ተጀምሯል። ይህንን መሰረት በማድረግም ሰሞኑን ሳውዲ አረቢያም ይሄ de-dollarization የሚሉት ማለት ነው። ከሳውዲ አረቢያ፣ ሳውዲ አረቢያም ግብፅም ከኢትዮጵያ ጋር አብራ የገባችውም ዶላር አንጠቀምም ብለው ወደዚህ ወደ ቻይናው system እየሄዱ ነው። እና ኢትዮጵያም ያለው system ኡ መቀየር አለበት። By the way እዚህ ላይ እኔ stress ማድረግ የምችለው አሁን መንግስትንም የፖለቲካ ፓርቲዎቹንም social media ውንም መኮነን አይደለም። አገሪቱ ላይ የተዘረጋው system ተወደደም ተጠላም መቀየር አለበት። System ኡ ካልተቀየረ ወይ ገደል ይዞን ይገባል፣ አለዛ ደግሞ እንደዚሁ አገር አሁን ባለችበት ሁኔታ እያለች ምን ያህል ጊዜ እንኖራለን? እሱን እንግዲህ እኔ አሁን ልመልስ አልችልም፣ ግን መሆን ያለበት
ምን ማለት ነው? System ኡ ይቀየር ሲባል ምን ማለት ነው?
Okay፣ system ኡ ይቀየር ማለት እንግዲህ የአንድ ሀገር ትልቁ ትልቁ የደም ስር financial system። Financial system ከሌለ እድገት የለም፣ ኢንቨስትመንት የለም። የ financial system ኡ ደግሞ አሁን ያለው ታንቆ የያዘው ኢትዮጵያ ውስጥ ያለውን ኢኮኖሚ system የምናየው ይሄ የ political system ነው። የ political system ኡ ወደ ኢኮኖሚ መር system መቀየር አለበት። ያ ማለት ምንድን ነው? የመጀመሪያው አሁን ያለው የ physical fiat currency የሚባለው ብሩ ማለት ነው። ብሩ አሁን መንግስት ያትማል እንጂ የት እንዳለ አይታወቅም። ማን ሰብስቦ እንዳስቀመጠው አይታወቅም። ማን ጋር ምን ያህል ብር አለ አይታወቅም። ይዘረፋል። ሰዎች በተለያየ ቦታ እየወሰዱ እዚህ ሀገር ላይ እንኳ አውስትራሊያ አሁን ባለበት ከትናንት ወዲያ እንኳ ወደ 8 ሚሊየን ብር ነው በ drug የተያዘው፣ ብር ስለሆነ ማለት ነው። ስለዚህ system ኡ የምለው ምንድነው? ሁለት system አለ። አንድ financial system ኡ መቀየር አለበት። ዓለም እየሄደበት ወዳለው ወደ central bank digital currency የሚባለው ብሩን ወደ ዲጂት መቀየር አለበት። ቀስ ቀስ እያለ ብሩ መጥፋት አለበት። ዲጂታል ብር መሆን አለበት። ይሄ ቴሌ ብር የሚሉት ነገር ዲጂታል ብር አይደለም። By the way በኋላ ላይ እናወራለን። ሌላው system
የወረቀት ብሩን ወደ ዲጂታል መቀየር እያሉ ነው ያሉት። ወረቀት print
አዎ፣ እሱ ነው መሆን ያለበት። ዓለምም እየሄደበት ነው። 138 ሀገሮች already research ጨርሰው ወደ ሁለተኛው stage እየሄዱ ነው። እሱ ላይ ወደኋላ ላይ ትንሽ ማለት እፈልጋለሁ። በጣም important ስለሆነ የዓለም በ SWIFT፣ SWIFT ማለት እንግዲህ Society Worldwide Interbanking Telecommunication ማለት ነው። ይሄንን እነዚህ ከ11,000 በላይ institution ኦች የሚጠቀሙት የኢትዮጵያን ባንኮች ጨምሮ ማለት ነው። አሁን ብሪክስ ይሄንን እየቀየረ ነው። አዲሱ New Development Bank mBridge የሚባለውን ቴክኖሎጂ ሰርተው ባለፈው 2 ዓመት ውስጥ ቻይና ከሳውዲ አረቢያ 1 ትሪሊየን ዶላር የሚገመት ነዳጅ የገዙት በአዲሱ ገንዘብ ነው። ዶላር ሳይጨመር ማለት ነው። በዶላር ሳይሆን። ህንድም እንደዚሁ፣ ራሻና ህንድ እርስ በራሳቸው፣ የብሪክስ ሀገሮች እርስ በራሳቸው የሚያደርጉት ግንኙነት አሁን ዶላርን እያስወገደ ስለሆነ በተለይ የብሪክስ አባል ሀገሮች ያላቸውን ዶላር ወደ gold እየቀየሩ ነው። ቻይና ባለፈው 2 ዓመት ውስጥ አሜሪካ ዶላር ባንኳ ያለውን ከግማሽ በላይ ቀንሳል። ስለዚህ ዶላር አያስፈልገንም። In a sense አያስፈልገንም ማለት ዲያስፖራው የሚልከው ዶላር ያስፈልገናል። ለንግድ ግን በዶላሩ ምክንያት ኢትዮጵያ ያለባትን ችግር አሁን መቀመቅ እየገባን ነው። ዶላር የለም፣ ይኸው ህግም እያስወጣ ነው። ከዛ ችግር ያላቅቀናል። ብሩ system ኡን መቀየር፣ የ financial system ኡ አሁን ባንኮቹ ስርዓት ከያዙ፣ ጦርነቱ ከቆመ፣ IMF ያን ገንዘብ ከሰጠ፣ መንግስት 2.5 ቢሊዮኑን ለ37% የበጀት deficit አለ ተብሏል በዚህ ዓመት። ባለፈውም ተናግሬ የነበረ ለዛ ለስራ ማስኪያጃ፣ ለ transformation፣ ለሪፎርሙ፣ አሁን እየተደረገ ላለው ለ economic reform ኡ እሱ ቀስ እያለ ሲሄድ አገሪቱን የሚመራው የብልጽግና ፓርቲ ሳይሆን አገር ውስጥ ያለው ኢኮኖሚ እንቅስቃሴ ይሆናል ማለት ነው። ስለዚህ ወደ ኢኮኖሚ መር ስንሄድ financial system ኡ ደግሞ ብሩ ቀስ እያለ፣ አንድ ጊዜ ሊጠፋ አይችልም። ብሩ ቀስ እያለ ወደ digit ሲቀየር፣ ቁጥጥር ሲኖር፣ የሀብት ቁጥጥሩ አሁን ብሪክስ እያመጣ ያለው እያንዳንዱ ገንዘብ የት እንደሄደ፣ የት እንደደረሰ፣ ከየት ወደ የት እንደሄደ እሱን ወደኋላ ላይ የምናወራዋለን። ወደዛ ነው እየተሄደ ያለውና ወደዛ መካሄድ አለበት፣ ግዴታ ነው። አለዛ ይዞን ገደል ይገባል ነው የምለው።
አመሰግናለሁ ኢንጂነር አያሌው። በተለይ ይህንን የገንዘብ አጠቃቀምን ዲጂታል ማድረጉ ጠቀሜታ እንዳለው አመላክተዋል። እንደ አንድ የ IT ባለሙያ እርስዎ ኢትዮጵያም ገብተው ጉዳዩ ከሚመለከታቸው በተለይም የብሔራዊ ባንክም ሆነ የኢትዮጵያ ንግድ ባንክ ሰዎች ጋር ከሌሎችም የፋይናንስ ኃላፊዎች ጋር የመነጋገር እድል እንደገጠሙት ባለፈው ስናደርጋቸው ውይይቶች አድምጫለሁ እና እርስዎ ከሚኖሩበት አውስትራሊያ እንደዚሁም አሜሪካና አውሮፓም ጨምሮ በዚህ system ውስጥ በመግባት ኢትዮጵያ ስራዎቿን ወደ ዲጂታል ቀይራ ለመስራት ያላት አቅም፣ የቴክኖሎጂ አቅሟ እስከምን ደረጃ ነው? ምናልባት የማየት እድሉ ገጥሞታልና ገምግመውት ይሆን? ከገመገሙት ይህንን ነገር አሁን ወደ ዲጂታል ለመቀየር በሚደረገው ጥረት ላይ አቅሙ አላት ያንን ለማድረግ?
Well፣ አቅሙ እንግዲህ ምንድነው? አቅሙ ያው ብሪክስ አለ፣ የብሪክስ system ነው። ለምሳሌ ኢትዮጵያ ውስጥ ያሉት አሁን ያሉት ባንኮች ትናንትም ዛሬም አንድ ባንክ ብትመሰርት ቀጥታ system ውስጥ ትገባለህ፣ SWIFT system ትገባለህ። የ SWIFT system ደግሞ መሰረት አድርጎ እየሰራም ያለው እንዳልኩት 11 ሚሊዮን 11 ሺህ institution ኦች አሉ። ወደ 285 የሚሆኑ ባንኮች associate የሆኑበት ቤልጅየም ሀገር ላይ የተመሰረተ institution ነው። በ G7 በ G20 country ዎች central bank የተመሰረተ ነው SWIFT ማለት። የ SWIFT ተቀናቃኝ የሆነው mBridge የሚባለው አሁን በብሪክስ ሀገሮች የተመሰረተውና New Development Bank የሚባለው የሚመራው ብድሮችን እየሰጠ ነው። የተለያዩ በተለይ በዚህ በ infrastructure ያላሉ አቅሙ still የብሪክስን የስዊፍትን ሀገሮች ያላቸውን ሀብት ያህል ሀብት የላቸውም። ግን በአመዛኙ የብሪክስ member ሀገሮች አሁን 12 ደርሰዋል፣ ኢትዮጵያም ያለችበት ማለት ነው። ወደ 24 የሚሆኑ ሀገሮች ደግሞ አሁን አመልክተዋል። ስለዚህ በአብዛኛው የ South South Cooperation የሚባለውን ደቡብ ደቡብ ትብብር የሚባለውን ይዞ በፈጣን ሁኔታ እያደገ ስለሆነ ወደፊት አገሮች ከእንግዲህ አሜሪካ ዶላር የሚባል አያስፈልጋቸውም። mBridge የሚባለው ቴክኖሎጂ እሱ ተጀምሯል። እሱን ሁሉም ሀገሮች ከባንኮቻቸው ጋር እያገናኙ የ New Development Bank member እየሆኑ፣ ማለት የብሔራዊ ባንክ የአዲሱ የብሪክስ የአዲሱ ባንክ አባል እየሆነ system ኡ የሚዘረጋበትን መንገድ መቀየስ ነው። System ኡ ለመዘርጋት ኢትዮጵያ አቅሙ አላት ወይ? ብሪክስ ይሰጣል። ያን system ለመዘርጋት አቅሙ አላት። አዎ አላት።
ይቅርታ ኢንጂነር አያሌው፣ አንድ ሰው አባል ባይሆን፣ አንድ ሀገር አባል ካልሆነ ተጠቃሚ መሆን አይችልም እንዴ? አሁን ኢትዮጵያ የብሪክስ አባል ሳትሆን የብሪክስን አገልግሎት ማግኘት አትችልም ካልሆነች?
Well፣ እንግዲህ እነሱ እዛ detail እንትኑን አላውቅም፣ ግን እስካሁን ድረስ እያደረጉ ያሉት አባል ለሆኑ ሀገሮች ብቻ ነው። ለምሳሌ ሳውዲ አረቢያ detach ሆናለች ከዶላር ብለናል። ግብፅም እንደዚሁ ያው ከኢትዮጵያ ጋር ገብታ አሁን እንዳውም የግብፅ central bank እኔ ከእንግዲህ ዶላር አልፈልግም ብለዋል እና ወደዛ እየሄዱ ነው። እና ኢትዮጵያም አሁን ይሄ ከ Western IMF የሚያደርገውን condition practical ማድረግ ከተቻለ በመንገድ ላይ ነን ነው የምለው። በ highway ዩ ላይ ነን፣ እየሄድን ነው። ያን practical ለማድረግ ሁለቱን የሚቀሩትን በተለይ አንኳር ሁነው እየቀሩ ያሉት አሁን ጦርነቱን ማቆም፣ አገሩን ሰላማዊ ማድረግ፣ ኢንቨስትመንት እንዲስብ ማድረግ፣ de-dollarization ን መቀላቀል። ያ ማለት በቃ ዶላሩን ስንፈልግ ነው እንጂ በቃ በዶላሩ ምክንያት ሀገር አትታመስም ወይም ሀገራችን ችግር መግባት የለበትም ብሎ ወደ ብሪክስ ሄዶ system ኡን መዘርጋት። ያ system ምንድን ነው የሚያደርገው ካልን አንድ ሀገር ለምሳሌ አንተ እንግሊዝ ሀገር ሁነህ ወደ ፈለክበት ሀገር ገንዘብ ልትልክ ስትሄድ wallet ላይ ነው ያለው።
ባንክ ላይ አይደለም። አሁን ያለው system ከባንክ ባንክ ነው የሚተላለፈው።
ይቅርታ፣ ትንሽ ከፍ ብሎ ዝቅ አድርጎታል። ወርደዋል፣ ወደ ታች ወርደውብኛል። በጣም ይቅርታ።
እሺ።
በጣም በጣም አመሰግናለሁ። Okay, thank you። እንግዲህ ታዲያ ይሄ ጥቅም ካላት ኢትዮጵያ ብሪክስ ላይ የምታገኛቸው ጥቅሞች ካሉ ለምንድን ነው ከ IMF ጋር እዚህ ሁሉ ውዝግብ ውስጥ ገብታ የሀገሪቱን ሌሎች ሌሎችን የተቀመጡትን ቅድመ ሁኔታዎች ለማሟላት መከራ የምታየው ለምንድን ነው? ከዛ ለምን አትወስድም? ከብሪክስ ይህን ለምን አትተው? አሁን ግብፅ እንዳሉት በኋላ ዶላር አያስፈልገኝም ብላለች ካሉ ኢትዮጵያ አያስፈልገኝም ብላ ወደዛ መግባት ለምን አታደርግም? ለምን አትገባም?
Well፣ እንዴት መሰለህ እንግዲህ አቅም ያለውና አቅም የሌለው አለ። ለምሳሌ ሳውዲ አረቢያ አቅም ስላላት፣ ገንዘብ ስላላት አልፈልግም ብላለች። ኢትዮጵያ ግን እንደዛ ልትል አትችልም። ለምን ካልን ብሪክስ ብድር ይሰጣል ብለናል። አዲሱ የ New Development Bank ብድር መስጠት ይችላል። የሚሰጠው ብድር ግን ቶሎ ለሚመልሱለት ሀገር ነው። ኢትዮጵያ ያንን ልታደርግ አትችልም። ያንን 3.5 ቢሊዮን አሁን ተነስተው ብሪክስን ስጠን ቢሉ ብሪክስ ሊሰጥ አይችልም። የለው። የሚሰጠው አሁን እንዳልኩት stable ለሆኑ ሀገሮች፣ ኢንቨስትመንት ወዲያው ቶሎ ለሚመልሱ ሀገሮች፣ በተለያየ ሀገር ላይ ትላልቅ ፕሮጀክቶች ላይ እየሰሩ ነው፣ እየሰጡ ነው አባል የሆኑ ሀገሮች በተለይ። ስለዚህ ኢትዮጵያ ወደዛ ሄዳ ያንን ገንዘብ ታገኛለች ወይ? አይሰጧትም። የለም። ምክንያቱም የሀገሩ ሁኔታ ነው የሚወስነው። አሜሪካኖቹ ወይ በጂኦፖለቲክስ ምክንያት አላቸው የሚሰጡበት፣ IMF የሚሰጥበት ምክንያት አለው። ኢትዮጵያን ከእጃቸው እንዳትወጣ ይፈልጋሉ። ለዛ ነው የሚሰጡት እንጂ እውነት ስለጠየቅናቸው አይደለም።
አባል መሆኗ፣ ኢትዮጵያ የብሪክስ member መሆኗ ምንድን ነው ጥቅሙ?
Well፣ አሁን ተናገርኩ። ህንድ አባል ነች፣ ከሁለቱም ትጠቀማለች።
አሁን እርስዎ እንዳሉት ልክ ነው ጥቅሙ ካለ፣ ምክንያቱም አሁን ለሳውዲ አረቢያ ለሌሎችም አቅማቸው የመመለስ አቅማቸውን አይቼ እያለ ነው እያበደረ ያለው ብለውኛል። እንደዛ ከሆነ ኢትዮጵያ አቅም የላትም፣ በጀትም የላትም፣ stable አይደለችም ካለና ብር የማይሰጣት ከሆነ membership ወይም ደግሞ የዛ አባል የመሆኗ ታዲያ ምንድን ነው ጠቀሜታው?
Well፣ እንግዲህ ምንድነው መሰለ፣ ቅድም ተናግሬያለሁ። ኢትዮጵያ ለብሪክስ አባል የሆነችው ኢትዮጵያ ስለፈለገች አይደለም፣ ሀገሮቹ ስለፈለጉ ነው። የኢትዮጵያ ጂኦፖለቲክስ ነው፣ የኢትዮጵያ አቀማመጥ ነው፣ የኢትዮጵያ አቋም ነው። በ United Nation በ international community ላይ የኢትዮጵያ ይዛ የቆየችው አቋም ነው ኢትዮጵያን ወደ ብሪክስ ይወስዳል። ከ Western ኡ ዓለም እንዳትሄድም ያደረጋት ደግሞ system ኡ ነው። Existing system ኡ፣ አሁን ያለው የተዘረጋው system ኢትዮጵያን በዶክተር አብይ በፊት በነበረው በኢህአዴግ ዘመንም ከአሜሪካ ጋር ተጣብቃ ነው ወደ 28 ቢሊየን ዕዳ አለብን የተባለው። ያ ሁሉ ገንዘብ ብድር ስትሰጥ የነበረው አለምንም ጥያቄ ሲያጎርፉ ነበረ። አሁን ግን አሀ የለም፣ ወደ ብሪክስም ሂዳቸዋል። ስለዚህ መያዣም ጭምር ነው፣ by the way ለእኔም እንደ መያዣ ነው፣ እንሰጣቸዋለን፣ ግን እነዚህ ነገሮች አርጉ። ያን ደግሞ ለብሪክስም ይጠቅማል። ብሪክስ ወደፊት ኢትዮጵያ ያን ያህል ብዙ ገንዘብ ሳይሆን አነስተኛም ገንዘብ ብትጠይቅ ብሪክስ ይሰጣል። ለምን? አገሩ settled ሆኗል፣ ጦርነቱ ቆሟል። ስለዚህ የ Western ዓለም practical አድርጎ የተባሉ ነገሮች ለ Western ዓለሙ ብቻ አይደለም፣ ለሀገራችንም ይጠቅማል። ወደፊት ኢትዮጵያ ከብሪክስ ጋር ለምታደርገው ግንኙነትም ይጠቅማል። አንድ ሀገር እኮ ዜጎቹን ከመግደል ሲቆም፣ ኢኮኖሚው ሲያድግ ለሁሉም እኮ ነው የሚጠቅመው፣ ለራሱ ብቻ አይደለም። ስለዚህ የኢትዮጵያ አሁን እያየን ያለነው Western ኦቹ ወደ ኬንያ እያጋደሉ ነው። ለኬንያ የሰጡትን ገንዘብ ሰሞኑን ማየት እንችላለን። ፕሬዚዳንቱ ሄደው አፍሰው ነው ገንዘብ የመጡት። ስለዚህ ኢትዮጵያም እንደዛ ማድረግ አለባት። ግን አሁን እኛ ኢትዮጵያ በጂኦፖለቲክሱ የቆምንበት አቋም ቅድም ተናግሬያለሁ። አዘንብለናል፣ ትንሽ አጋድለናል። የ Western ዓለም ወይ ጥለን አልሄድንም ወይም አለንላቸው አላልናቸው፣ መሀል ላይ ስለሆን የ Western ዓለሙ "Okay, this is my test" የሚል ነገር ነው ያደረጉት። እኛ ጋር ከቆያችሁ ይሄን አድርጉ፣ ይሄን እንሰጣችኋለን። እኛ ጋር ካልቆያችሁ ደግሞ ያው ብጥብጣችሁ ይቀጥላል፣ ጦርነቱም ይቀጥላል፣ እልቂቱም ይቀጥላል፣ ሰላም የለም።
እሺ፣ አመሰግናለሁ ኢንጂነር አያሌው። እስቲ ወደ መጨረሻ ጥያቄያችን እናምራ። ቀደም አንስተውት ነበር። ሰዓታችንም እየተገባደደ ስለሆነ ነው። ይህ የቴሌ ገንዘብ የሚባል ነገር ትክክል አይደለም ወይም ተገቢ አይደለም የሚል ነገር ገልጸውልኛል እና እስቲ ስለሱ ትንሽ ያብራሩልኝ።
Well፣ እንግዲህ ቴሌብር ትክክል አይደለም፣ ግልጽ አይደለም ሳይሆን እኔ የምለው ቴሌብር፣ ሌሎች እዚህ አሁን የመጡ ኦንላይን የሚከፈልባቸው ገንዘቦች ማነው application ኖች አሉ። ቴሌብር የሚባለው application ነው፣ ብር የምታስተላልፍበት ነው። ስለዚህ ቴሌብር ይኸው ቴሌብር ሆኗል፣ ብሩ ዲጂታል ሆኗል እያሉ ነው ያሉት። እዚህ ላይ አንድ ማስገንዘብ የምፈልገው ነገር አለ። የማንኛውም አገር አሁን በዓለም ላይ ከ200 በላይ የሚሆኑ private ገንዘቦች አሉ። ይሄ ክሪፕቶ ከረንሲ የሚባሉት ማለት ነው። እንደገና ደግሞ እያንዳንዱ ሀገር የራሱ የሆነ ገንዘብ አለው። Physical currency ይባላል። Physical currency ማለት ይሄ የኢትዮጵያ ብር እንደማለት ነው። የኢትዮጵያ ኖቶች፣ የብር ኖቶች፣ ሳንቲሞቹ ማለት ነው። እንግዲህ የዓለም ገንዘብ ከ1975 በፊት በዶላር ነበር፣ ዶላሩ በ gold ነበር back up የሚደረገው። አሁን የአሜሪካን ዶላርም የዓለም ኢኮኖሚን የሚያንቀሳቅሰውንም ጨምሮ intrinsic value የሚባል ነገር አለ። የማንኛውም ሀገር ገንዘብ intrinsic value የለው። Intrinsic value ማለት ለአድማጮችም እንደው ግልጽ ለማድረግ አሁን አንተ 1000 ፓውንድ ቢኖርህ ያ 1000 ፓውንድ ዛሬ የሚገዛውን ያህል ከተወሰነ ጊዜ በኋላ፣ ከወር ሊሆን ይችላል፣ ከ2 ወር በኋላ ሊሆን ይችላል፣ ከ3 ወር በኋላ፣ specific period of time ነው የሚሉት። እስከዛ ድረስ ያንን value ይዞ ይቆያል አይቆይም? Intrinsic value ማለት። ስለዚህ አገሮች የማንኛውም ሀገር ገንዘብ intrinsic value የለውም። ይሄ እነዚህ በ private የሚወሰኑ የ credit card money በለው private ገንዘብ ነው። በክሪፕቶ ከረንሲ የሚባለው 200 በላይ coin ኦች አሉ። የ crypto ገንዘብ የሚባሉ እነሱ በሙሉ intrinsic value የላቸው። ስለዚህ ያንተ 1000 ፓውንድ ዛሬ አለ፣ ከ3 ወር በኋላ ወይ ሊያድግ ይችላል፣ ከዛሬ የምትገዛውን ገንዘብ ማነው እቃው ረከስ ብሎ ወደ ታች ልትገዛው ትችላለህ። አለዛ ደግሞ ዶላር ጨምረህ ያ እቃው ጨምሮ ከመቶ አንድ ማነው 1000 ፓውንዱ 1200 ፓውንድ ጨምረህ ልትገዛ ትችላለህ። Stable አይደለም።
የቴሌ ብር ችግሩ ምንድን ነው ታዲያ እዚህ ጋር?
Okay፣ የቴሌ ብር ማለት እንግዲህ የቴሌ ብር ትልቁ ችግሩ ምንድን ነው? ሰው ብሩ ላይ ያለው ችግር ነው። ቴሌ ብር ላይ ያለው ቴሌ ብር ላይ አንተ ያለህን ገንዘብ በቴሌ ብር ታስተላልፋለህ። ስለዚህ ዲጂታል ብር አይደለም መቆጣጠር፣ ያው በ physical ብሩን መቆጣጠር እንደማይቻል ሁሉ የቴሌ ብርም ብዙ ሰው አሁን አዎ ብራችን ወደ ዲጂት ተቀይሯል የሚለው ላይ ነው አሁን እንጂ ይጠቅማል አይጠቅምም የሚለው አይደለም። ቴክኖሎጂውን እዛ አድርሷል። ሰዎች በሞባይል ገንዘብ መላላክ መቀበልና መላክ ችለዋል። ስለዚህ ቴክኖሎጂው እንደዛ ነው። ግን ቴሌብር እየሰጠ ያለው ብር ዲጂታል ብር አይደለም ነው የምለው ነው። Physical ብሩን digital value ነው እንጂ ብሩ ወደ digit ተቀይሮ አይደለም። እስካሁን ድረስ ብሩን ወደ digit የቀየረች ቻይና ብቻ ነው። ሌላ ሀገር እስካሁን የቀየረ የለም። ያ ማለት ምን ማለት ነው? ብሩ ላይ ቁጥሮች አሉ። እያንዳንዱ ኢትዮጵያ ብር ላይ ቁጥሮች አሉ። ለምሳሌ እኔ እናንተ አዲስ አበባ ሄደን አንተ 50 ብር አለ፣ 100 ብር አለ፣ እኔ 100 ብር ኖት አለኝ። ያንተ 100 ብር ኖት እና የኔ 100 ብር ኖት value ዋቸው እኩል ነው፣ ግን እላያቸው ላይ ID አለ። ያንን ID traceability እና accessibility ኖሮ የት እንደሄደ መቆጣጠር ሲቻል ነው ዲጂታል ሆነ የሚባለው እንጂ የኢትዮጵያ ብር አሁን በቴሌ ብርም ይሁን ሌሎች የተለያዩ app ኦችም አሉ። ማነው central bank ማነው Commercial Bank የሚያሰራው አለ። ወደ ሶስት ነው አራት app ኦች አሉ። ያ ማለት የ physical ገንዘቡን ብሩን ወደ ሌላ ሰው ስትልክ cash ከመስጠት ይልቅ የዛን በቁጥር ወስደህ በ digital format ኡ ትሰጣለህ እንጂ ብሩ ወደ digit ተቀይሮ ያንን value አይደለም የምሰጠው።
እዛ ላይ ነው እኔ stress ማድረግ የምፈልገው ማለት ነው። እና ዲጂታል አይደለም፣ የኢትዮጵያ ብር ዲጂታል አልሆነም።
በጣም አመሰግናለሁ ኢንጂነር፣ ሰፊ ትንታኔ የሰጡን ከሙያ አኳያ በጣም አመሰግናለሁ። ምናልባት በሌሎች ጊዜያቶች ደግሞ እንደዚሁ መተን ተጨማሪ ማብራሪያዎች እንደሚሰጡን ተስፋ አደርጋለሁ። ዛሬ ስለሰጡኝ ማብራሪያዎች ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
ጥሩ፣ እኔም በጣም አመሰግናለሁ። እንደ ወደ መጨረሻ ላይ ለማጠቃለል ያህል የዚህ የኢትዮጵያ ኢንቨስትመንት ባንክ የሚፈጠር ከሆነ በተለይ እነዚህ asset freeze የሚደረግ
ያለቀ ስለሆነ አንድ ደቂቃ ባልሞላ ብቻ።
ጨርሻለሁ። Asset የ asset መለኪያ ስለሚሆን ወደፊት በእውነት ኢትዮጵያ ወደ ጥሩ ሁኔታ ትሄዳለች እና እያንዳንዳችን አንተንም ሚዲያህንም ሰዎቹም ያንተን የሚከታተሉት ሁሉ ኢትዮጵያውያን ሁሉ ከዚህ አዘቅት እንድንወጣ ቆም ብለን ሁላችንም ስለ ሀገራችን ሀብት፣ ትልቁ የሀገር ሀብት ሰው ነው። ሰው እየሞተ ነው። አንድ ሰው ማዳን አለብን እና እዛ ላይ እንስራ ነው የምለው። በጣም አመሰግናለሁ። ወደፊት ደግሞ በዚህ እንዴት ይቀየራል ብሩ ወደ digit እንዴት ይቀየራል ወደ CDBC በሚለው ላይ ደግሞ ጊዜ ሲኖርህ በዛ እናወራለን። እግዚአብሔር ይስጥልኝ። በጣም ነው አድማጮችም በጣም አመሰግናለሁ። ጥያቄ ካለ የሚሞግተኝ ካለ ተናግሬያለሁ፣ ብንወያይበት ደስ ይለኛል። እኔም እማራለሁ ከዚህ ማለት ነው።
ከልብ አመሰግናለሁ በድጋሚ ኢንጂነር አያሌው፣ እግዚአብሔር ይስጥልኝ። ተመልካች አድማጮቻችን፣ ከእንግዳችን ከኢንጂነር አያሌው አስፋው ጋር ያደረግነው ውይይት በዚህ ተቋጭቷል። በሚቀጥሉት ደግሞ እንደዚሁ ሌሎች እንግዶችን ጋብዘን በሀገራችን ኢትዮጵያ ወቅታዊ ጉዳዮች እና እንደዚሁም ደግሞ ኢኮኖሚያዊ፣ ፖለቲካዊ እና ማህበራዊ ጉዳዮች ላይ እንግዶቻችንን እያቀረብን እንወያያለን። ለዛሬ ከእሳቸው ጋር ያደረግነው ውይይት በዚህ ተቋጭቷል። ከሌሎች እንግዶች ጋር በምናደርጋቸው ውይይቶች እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዝግጅቱን በማቅረብ እስካሁን ከእናንተ ጋር የነበርኩትን የዘውዱ መንግስት የነበርኩኝ። መልካም።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።